ሰላም ጤና ይስጥልን። ከኦሮሚያ ሚዲያ ኔትወርክ ደጀኔ ጉተማ ነኝ። ዕለታዊ ዜና እነሆ። በምዕራብ ሸዋ ዞን የሚዳቀኝ ወረዳ ፍርድ ቤት ዳኛ በመሆን በማገልገል ላይ ያሉት አቶ ወቢ ተስፋ በቅርቡ በኦሮሚያ ልዩ ፖሊሶች ከሌሊቱ 5 ሰዓት ከቤታቸው ታፍነው መወሰዳቸውን የፍርድ ቤት ምንጮች ገለጹ። ዳኛው ከቤታቸው ታፍነው በተወሰዱበት ወቅት የተከሳሾችን መዝገብ ሲመረምሩ እንደነበር የተገለጸ ሲሆን፣ የኦሮሚያ ልዩ ኃይል አባላት በወቅቱ የተገኙ የፍርድ ቤት ፋይሎችን ቀደው ከጣሉ በኋላ የዳኛውን ኮምፒውተር መውሰዳቸው ተገልጿል። የኦሮሚያ ልዩ ኃይል አባላት የሚዳ ቀኝ ወረዳ ፍርድ ቤት ዳኛን አፍነው በወሰዱበት ወቅት ዳኛው ጫማቸውን አስወልቀው በባዶ እግራቸው እንዲሄዱ ማስገደዳቸውም ተናግረዋል። በኦሮሚያ የፍርድ ቤት ዳኞች ለተከሳሾች የአጭር ጊዜ ቀጠሮ ከሰጡ፣ የዋስ መብታቸው እንዲከበርላቸው ካዘዙ ከፍተኛ ወከባ እንደሚደርስባቸውና ለእስራት እንደሚዳረጉ የፍርድ ቤት ምንጮች ይገልጻሉ። ዳኞች የሚሰጡትን ትዕዛዝ የማይቃወሙ ወይም የሚቃወሙ አቃቢያን ሕግ ተመሳሳይ ዕጣ እንደሚደርስባቸው አክለው ገልጸዋል። ለአብነትም ከአራቱም የወለጋ ዞኖች የታሰሩ የፍርድ ቤት ዳኞች፣ ከምዕራብ ሸዋ ዞን ካድሬ ዳኞች የሚሰጡትን ትዕዛዝ የማይቃወሙ አቃቢያን ሕግ ተመሳሳይ ዕጣ እንደሚደርስባቸው አክለው ገልጸዋል። ዳኞች የሚሰጡትን ትዕዛዝ የማይቃወሙ አቃቢያን ሕግ ተመሳሳይ ዕጣ እንደሚደርስባቸው አክለው ገልጸዋል። ለአብነትም ከአራቱም የወለጋ ዞኖች የታሰሩ የፍርድ ቤት ዳኞች፣ ከምዕራብ ሸዋ ዞን ከድሬ እንጭኒ የታሰሩ ዳኛና አቃቢ ሕግ፣ ከምስራቅ ሸዋ ዞን ከአዳሚ ቱሉ ወረዳ የታሰሩ ዳኞችን ጠቅሷል። ማንኛውም አካል ዳኞች የወሰኑትን የፍርድ ቤት ውሳኔ የሚቃወም ከሆነ ይግባኝ መጠየቅ ይችላል ያሉት ምንጮች፣ በኦሮሚያ ግን በሕገወጥ መንገድ በዳኞች ላይ በሚፈጸም ወከባ ዳኞች ስራቸውን በተገቢው መንገድ እንዳይሰሩና የተጣለባቸውን ኃላፊነት በታማኝነት እንዳይወጡ የተቀናጀ የማሸማቀቅ ወከባ እየተፈጸመባቸው መሆኑን የፍርድ ቤት ምንጮች ገልጸዋል። በአማራ ክልል ማዕከላዊ ጎንደር ጭልጋ ወረዳ በአይከል ከተማ የኤርትራ ወታደሮች ከክልሉ ልዩ ኃይል ጋር በመተባበር ኬላ ጥለው በነዋሪዎችና በተሽከርካሪዎች ላይ እገዳ እያደረጉ መሆኑን የቅማንት ምንጮች ገለጹ። የአማራና የኤርትራ ታጣቂዎች በአይከል ከተማ በተለይም ኤሜቴ አይከል በሚባል ቦታ ላይ ኬላ ጥለው በጠረጠሯቸው ሰዎችና ተሽከርካሪዎች ላይ እርምጃ እየወሰዱ ናቸው ብለዋል። በመሆኑም 01 እና 02 በተባሉ ቀበሌዎች መካከል ያለውን ግንኙነት ለማቋረጥ እየሰሩ ናቸውም ብለዋል። የአማራ ክልል ልዩ ኃይልና የኤርትራ ወታደሮች በአይከል ከተማ በንጹሐን ዜጎች ላይ ግድያ ሲፈጽሙ በቦታው የሚገኘው የመከላከያ ኃይል ትንኮሳ የፈጸመው ቅማንት ነው በሚል የተሳሳተ መረጃ እየሰጠ ነው ሲሉ የቅማንት ምንጮች አማረዋል። በማዕከላዊ ጎንደር ጭልጋ ወረዳ አይከል ከተማ በሚገኘው የአይከል ሆስፒታል መድኃኒትና የእርዳታ ቁሳቁሶች እንዳይገቡና የሰራተኞች ደሞዝ በወቅቱ እንዳይከፈል በማድረግ አድሏዊ አሰራር እየተሰራም ነው ብለዋል። ቅማንት በሆኑ የጎንደር ሆስፒታል ሰራተኞች ላይም ከፍተኛ ጫና እየደረሰ መሆኑን ተናግረዋል። የቅማንት የሀገር ሽማግሌዎች ህዝባቸውን ወክለው ለመከላከያ የሚያቀርቧቸው ሀሳቦች ተቀባይነት አጥተዋል። ይልቁንም መከላከያው የቅማንት ህዝብ የኮሚቴ አባላትን ፎቶግራፍ ይዞ የመለየት ስራ እየሰራ መሆኑን ገልጸዋል። የአማራ ክልል በአይከል ከተማ ትምህርት ቤቶች፣ ባንኮች፣ ጤና ጣቢያዎች፣ የመንግስት ተቋማት ውሃ፣ ስልክና መብራት ተገቢውን አገልግሎት እንዳይሰጡ በማድረግ ቅማንቶችን እየቀጣ ነው ብለዋል። በቅማንት ህዝብ ላይ እየተፈጸመ ያለው ግፍ በትግራይ ላይ ከተፈጸመው ሰቆቃ ልዩነት የለውም ያሉት የቅማንት ምንጮች፣ ልዩነቱ ድሮን የተባለውን ሰው አልባ የውጊያ አውሮፕላን ወይም በሄሊኮፕተር ድብደባና የኬሚካል ርጭቱን አለመፈጸሙ ብቻ ነው በማለት ለኦኤምኤን ተናግሯል። በጉዳዩ ላይ አስተያየት እንዲሰጡ የምመለከታቸውን የክልሉም ሆነ የጭልጋ ወረዳ ባለስልጣናትን በስልክ ለማነጋገር ያደረግነው ጥረት አልተሳካም። እንዳገኘን እናቀርባለን። የወላይታ ሕዝብ ዲሞክራሲያዊ ግንባር ከምርጫው ራሴን ላገል እችላለሁ ስል አስጠነቀቀም። በደቡብ ክልል ወላይታ ዞን በወላይታ ሕዝብ ዲሞክራሲያዊ ግንባር ላይ በተለይም ከምርጫ አፈጻጸም ሂደት ጋር በተያያዘ በአባላቱና ደጋፊዎቹ ላይ እየደረሰበት ካለው ከፍተኛ ጫናና የሰብአዊና ዲሞክራሲያዊ መብቶች ጥሰት የተነሳ ፓርቲው ራሱን ከምርጫ ሊያገል እንደሚችል ግንቦት 20 ቀን 2013 ዓ.ም ባወጣው መግለጫ አስጠንቅቋል። ፓርቲው ከደረሰበት የሰብአዊና ዲሞክራሲያዊ የመብት ጥሰቶች መካከል ግንቦት 19 ቀን 2013 ዓ.ም በሶዶ ዙሪያ ምርጫ ክልል 01 በባይራ ኮይሻ ወረዳ በፓርቲው ደጋፊዎችና አባላት በተለይም በፌዴራልና ክልል እጩዎች የምርጫ ቅስቀሳ ቡድን ላይ ከመራጩ ሕዝብ ጋር ለመተዋወቅ በሄዱበት ዳቀያ ተብሎ በሚጠራ ቦታ ላይ በጠራራ ፀሐይ በፖሊስ ኃይል እገታና ድብደባ ከመፈጸም አልፎ ከቅስቀሳ መኪናና ባነር ጋር ለእስራት መዳረጋቸው አንዱ እንደሆነም ተናግሯል። የወላይታ ሕዝብ ዴሞክራሲያዊ ግንባር እስራት፣ አፈና፣ ወከባ፣ ድብደባ፣ በምርጫ ቅስቀሳ ወቅት ትንኮሳ፣ የፓርቲውን የምርጫ ቅስቀሳ ባነርና የምርጫ ምልክቶችን የመቀማትና ቀዶ የመጣል ድርጊቶች እየተፈጸሙበት እንደሆነም ገልጿል። በተጨማሪም ፓርቲው የመራጮች ካርድ በህገወጥ መልኩ ስተላለፍ ለአንድ ግለሰብ ከ90 በላይ የመራጮች ካርድ ሲሰጥ መቆየቱን የሚያረጋግጥ ማስረጃ አለኝ ብለዋል። ይህንን ችግርና ስጋት የዞን፣ የክልልና የፌዴራል ምርጫ ቦርድ በገለልተኛ አካል አጣርቶ የእርምት እርምጃ በመውሰድ ለምርጫው ሰፊ ምህዳር ካልተፈጠረ በገዢው ፓርቲ ጫና ምክንያት የወላይታ ሕዝብ ዲሞክራሲያዊ ግንባር ሳይወድ በግድ ምርጫውን አቋርጦ ለመውጣት እየተገደደ መሆኑን እንገልጻለን ብለዋል። አብይ አህመድን በትግላቸው ወደ ስልጣን ያመጡት ወጣቶች ገሚሶቹ ታስረዋል፣ ገሚሶቹ የትጥቅ ትግል ወደሚያደርጉ አማጽያን ተቀላቅለዋል ሲሉ የአሜሪካው መልእክተኛ ተናገሩ። መልእክተኛው ይህንን የተናገሩት የአሜሪካ ሴኔት የውጭ ግንኙነት ኮሚቴ ስለ ትግራይ ክልል ጦርነት፣ ስለ አባይ ግድብ፣ የኢትዮጵያ ፖለቲካና ስለ አፍሪካ ቀንድ መረጋጋት በተመለከተ ከተለያዩ አካላት የቀረቡትን መረጃዎች ባዳመጠበት ወቅት ነው። የሀገሪቱን ችግር ለመፍታት ሁሉን አሳታፊ ብሔራዊ መግባባት ሊደረግ ይገባልም ተብሏል። ነስረዲን ሁሴን ዝርዝር ዘገባ አለው።
I want to talk, if I can, with you about the status of Ethiopia's transition. Many of us were very encouraged by Prime Minister Abiy's initial rise and initial opening of space for civil society, the release of political prisoners, the allowing of banned political parties to participate. And his rise to power was facilitated by years of widespread protests against government policies and brutal repression. He shared an inspiring vision of Ethiopia that inspired people in his country and around the world. But the protest movement that largely brought him to power was led by young men in Oromia, many of whom are now in prison or who have joined armed groups.
በአብይ መነሻ መጀመሪያ ተደስተን ነበር። ለዓለምና ለሕዝቡ የነበረው ራዕይ የሚያነሳሳ ነበር። አሁን ግን ይህን እያደረገ አይደለም። ታግለው እሱን ስልጣን ላይ ያወጡት የኦሮሚያ ወጣቶች ግማሾቹ እስር ቤት፣ ግማሾቹ ጫካ የታጠቁ ኃይሎች ተቀላቅለው ይገኛሉ። በአሜሪካ ሴኔት የውጭ ግንኙነት ኮሚቴ በኢትዮጵያ ጉዳይ ሴኔቱ ሲመክር ሴናተር ኩንስ ያነሱት ሀሳብ ነው። ሴናተር ኩንስ ከጄፍሪ ፌልትማን በፊት በባይደን አስተዳደር ልዩ መልእክተኛ በመሆን ጠቅላይ ሚኒስትር አብይ አህመድ ጋር የመከሩ የአሜሪካ የሕግ አውጪ አባል ናቸው። የአሜሪካ ሴኔት የውጭ ግንኙነት ኮሚቴ ስለ ትግራይ ክልል ጦርነት፣ ስለ አባይ ግድብ፣ የኢትዮጵያ ፖለቲካና ስለ አፍሪካ ቀንድ መረጋጋት ከተለያዩ አካላት መረጃን በማዳመጥ መክሯል። ምክክሩ የኢትዮጵያ ቀውስና የአሜሪካ የውጭ ጉዳይ ፖሊሲ ምላሽ በሚል የተደረገ ሲሆን፣ በአሜሪካ የውጭ ጉዳይ ሚኒስትር የወቅታዊ ጉዳዮች ኃላፊ ሮበርት ጎዴክ እና የአሜሪካ ሰብአዊ እርዳታ ዩኤስኤድ ደጋፊ ተጠባባቂ አስተዳዳሪ ሳራ ቻርልስ ለሴኔቱ ሪፖርቶችን አቅርበዋል። የኢትዮጵያን ጉዳይ ሲከታተሉ የነበሩ የሴኔቱ አባላት ሀሳባቸውን በሪፖርት መልክ አቅርበዋል። የኮሚቴው ሰብሳቢ ሚስተር ሜንዴዝ ኢትዮጵያ ከረጅም አምባገነኖች አመራር በኋላ በጠቅላይ ሚኒስትር አብይ አህመድ የዲሞክራሲ ሽግግር ይመጣል የሚል ተስፋ ነበር ያሉ ሲሆን፣ አሁን ግን ጠቅላይ ሚኒስትሩ የገባውን ቃል ሰብሮ የፖለቲካ ምህዳሩን በማጥበብ የፖለቲካ አመራሮችን ማሰር ቀጥሏል ብለዋል። ከዚህም ውጭ በትግራይ ክልል ጋር በተገናኘ የዳርፉርን የሚመስል ግድያ የፈጸሙ፣ በመከላከያ ውስጥ የመድፈር ወንጀሎችን እየፈጸሙ፣ የስደተኞች ካምፕን በማጥቃት ውስጥ የተሳተፉ አካላት መጠየቅ ይገባቸዋል ብለዋል። ሴናተር ሜንዴዝ አያይዘውም የአማራ ክልል ልዩ ኃይልና የኤርትራ ወታደሮች ያልታጠቁ ንጹሐን ዜጎችን በጭካኔ ገድለዋል ብለዋል። በዚህ ምክክር ላይ ሴናተር ሪሽ በ2018 አብይ ስልጣን ሲይዝ ሀገሪቱን ወደ ዲሞክራሲ ያሸጋግራታል የሚል ተስፋ ነበር እያሉ ሲሆን፣ የሚቻልም ነበር ብለዋል። ሴናተሩ አክለውም አሁን በሀገሪቱ ያለው ችግር የትግራይ ብቻ አይደለም፣ የኢኮኖሚና ዲሞክራሲ ሽግግሩ መላ የሀገሪቱን ሕዝብ በሚፈልገው መንገድ እየሄደ አይደለም በማለት ተናግረዋል። ሴናተር ሜንዴዝ አክለውም በትግራይ ክልል ጦርነት መንግስት ሕግ ማስከበር በሚል የጅምላ ግድያ፣ የሰብአዊ እርዳታ እንዳይደርስ ማድረግ፣ የሰብአዊ መብት ረገጣዎችን በመፈጸም እንዲሁም ስደተኞች ቁጥር እንዲጨምር በማድረግ ችግሮችን አወሳስቦታል በማለት አስረድተዋል። አክለውም የታሰበው ለውጥ እየከሸፈ ይገኛል ብለዋል። ሀሳባቸውን የሰጡ ሌላኛው ሴናተር ሪሽ የሀገሪቱ ችግር በአንድ ምርጫ የሚፈታ አይደለም ያሉ ሲሆን፣ በዛ ላይ ደግሞ የፖለቲካ ምህዳሩም ጠቧል ብለዋል። በአሜሪካ የውጭ ጉዳይ ሚኒስትር የአፍሪካ ጉዳዮች ቢሮ ጸሐፊ ተወካይ ሮበርት ጎዴክ የፖለቲካ ምህዳሩ መጥበብ፣ በሚዲያዎች ላይ ጫናዎች መድረሱ፣ የጋዜጠኞች መታሰር፣ መገደልና መባረር ችግሮች በሀገሪቱ ተንሰራፍተዋል ብለዋል። የሀገሪቱ ችግር ለመፍታት ሁሉን ያሳተፈ ውይይት ሊደረግ ይገባልም ብለዋል። አሜሪካ የኢትዮጵያ ስድስተኛ ብሔራዊ ምርጫ አትታዘብም ተብሏል። ይሄ የተወሰነው የሴኔቱ አባላቶች ለአሜሪካ ልዩ መልእክተኛ በኢትዮጵያ የፖለቲካ ፓርቲ አመራሮችና አባላቶች በታሰሩበት አግባብ በሚቀጥለው ወር የሚደረገው ምርጫ ነፃና ፍትሐዊ አይሆንም ማለታቸውን ተከትሎ ነውም ተብሏል። ሴናተር ሪሽ በኢትዮጵያ እየሆነ ያለው ግጭት ለአፍሪካ ቀንድ ብሎም በሱዳንና ሶማሊያ ሰላምን ማስከበር ከባድ ያደርገዋል እያሉ ሲሆን፣ በትግራይ ክልል እየተከናወነ ያለው ጦርነት አሜሪካ በአፍሪካ ቀንድ ብሎም በቀይ ባህር ላላት ጥቅም አሳሳቢ ነው ብለዋል። በመሆኑም የአሜሪካ የመጀመሪያው ፍላጎት ኢትዮጵያን ወደ ሰላም መመለስ ነው ያሉት ሴናተሩ፣ አሜሪካ እየወሰደች ያለችው እርምጃ ለኢትዮጵያ ባለስልጣናት እየሆነ ያለውን ነገር ስህተት መሆኑን መልእክት ማስተላለፍ ነው በማለት አብራርተዋል።
ውድ አድማጮቻችንና ተመልካቾቻችን፣ ዕለታዊው ዜና በዚሁ አበቃ። መልካም ቆይታ።